ጭሱ በጣም ይከብደኛል እና ለዛ ነው ኩሽና ስገባ ቶሎ እየሮጥኩ የምወጣው። አይናችሁን ማለት ነው። አያችሁት? ጭስ ማስወጫ፣ ጭስ ማስወጫ አሁን ከላይ ነው የሚወጣው። Already ከኮርኒሱ በላይ ማለት መውጫ አለቻት የሆነች ነገር። ለዛ ነው እዚህ ጋር ጥቁርቁር ብሏል ውስጡና የዚህ ከብቶች እዛ ውስጥ ብቻ ሳይሆን እዚህም ሊሆኑ ይችላሉ። አያት ያው የከብት ነጋዴ የነበሩ አስመራ ምናምን እየሄዱ ይነግዱ ነበር። እና ከብት እዚህም እዚህ ውስጥም ውጭ ደግሞ እንትን ላይ ይበላሉ። እና እዚች ጋር በፊት አሁን በቅርብ ጊዜ በፊት I think ከ6 ዓመት 7 ዓመት በፊት እንደዚህ ላምና በግ ነበሩና የሚበሉት በለሱን ያሳየኋችሁ ላብራችሁ ወደ ውጭ። እና ይኸው ይሄ በዚህ በኩል ነበር ከብቶቹ በፊት የሚገቡት፣ በዚህኛው አቅጣጫ ቀጥታ ከሜዳው ማለት ነው፣ ከቆርቆሮ ቤቶቹ ሳይኖሩ እዛ ይውላሉ ሜዳ ላይ። ከዛ እዚህ ይመጣሉ። ብዙ ጊዜ የሚበሉት ትግራይ ውስጥ ያሉ ከብቶች እንደ normal ተገዝቶ ምናምን እንደዛ ነገር ሳይሆን እንደዚህ የሚበላ እንትን ካለ ሜዳ ላይ ይለቀቃሉ። ካልሆነ በለስ፣ ትክክለኛ የሚበላው በለስ አለ አይደለ? የእሱ ቅራፊውን ይበላሉ። ይሄኛው ደግሞ የሚይዘው በለሱ የሚወጣበት ቁልቋል የሚወጣበት እንትኑ ደግሞ ይቆረጥና እሾሁ ሳይኖር የሚበሉት አሉ። እሾሁ እያለ ማለቴ። ግን አንዳንድ የሚመርጡ ካሉ እሳት ላይ ይገባና እዚያ ቅድም ያሳየኋችሁ ቦታ ላይ በማጭድ አድርጋችሁ እያገለባበጣችሁ እንትን ስሉት ስታቃጥሉት ምን ይሆናል? እሾሁ ይጠፋል ማለት ነው። ከዛ ከብቶች ይበሉታል። ቀላል ይሆናል ለእነሱም እንትን ለማለት ለማኘክ። ከዛ እየተቆራረጠ ይሰጣቸዋል ማለት ነው። እና ያ ነው። ሰፊ ነው በነገራችን ላይ ቦታው። በጣም እንትን እንዳይልብኝ ቪዲዮን እንዳያስረዝምብኝ ለዛ ነው የምቆራርጠው። እና በለሱ yesterday በዚህ ነው ያሳየኋችሁ። እዚህ ጋር ደግሞ አለላችሁ። ይሄ እንዳለ በለስ ነው። አሁን አያፈራም። እና እዚህ ጋር የማዘሯ ቤት አለ፣ እንሰራዋለን እንግዲህ የሰው ኃይል ምናምን መላ ያስፈልገናል። እንደምንም አድርጌ ለመስራት እሞክራለሁ እንደ ቆይታችን ማለት ነው። እና ቤተክርስቲያን ላይ እንዳለ ነግሬያችኋለሁ። እዛ አካባቢ የሆነ ቦታ አለ፣ እንሄዳለን። እስኪ ብቻዬን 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 ትንሽ መጋኛ ምናምን እንዳያሯሩጠኝ time መርጬ እሄዳለሁ። እየጠራችን ነው። እንጨት ፍለጥ ተብለን አላሳያችሁም መቼም። መፍለጫ ነው አሁን እየፈለግኩ ያለሁት። ይሄ ደግሞ upgraded የሆነው ቤት ማለት ነው። እዚህ እነዚህ ናቸው በቃ ቤት ያን ያክል እንትን የለም። እዚህ ከበር ጀርባ ነው እኔ መሳሪያ የማውቀው። እዚህ ኣደይ፣ ኣደይ፣ ስኢነዮ፣ ስኢነዮ። እሺ። ኧረ ምንድን ይሄ ትግረኛ update የሆነ ነው። ገባኝ ወዲያው ቦታው ሲነገረኝ ሁላ ማለት ነው ያገኘሁት።
ሓደ ድዩ ክልተ? ጭድድ ከተባልክ ምንድነው? ፍለጥ ፈልጠው ፍለጥ። እዛ ጋር ደግሞ እንትን አለ። እህል መፍጫ ላሳያችሁ እና ፕሮፌሽናል እና ወደ መፍለጥ ልግባ። ለማንኛውም በነገራችን ላይ ፊዚክስ ማለት ነው ይሄ elementary ምናምን ተምረናል። የጠቀመኝ እዚህ መጥቼ ነው። ባለፈው የሆነ እንጨት እንደዚህ ላይ ነበርና አጎቴ ጋር ፍለጡ ተብለን አያቴ የገባ ናቸው። ከዛ በእጃችን ቀጥቅጠን አንችለውም እና ዘየድን ፊዚክስ ቀያየር ነው ቦታው ምናምን አቀማመጡን አስተካከል ትንሽ ገፋ ስናደርጋት ትርትር አለች። እንደዚህ አይነት ዘዴ ካለ እጠቀማለሁ። እንትኑ እንጨቱ ደግሞ ዝም ብሎ የሞተ ከሆነ ያው እሞክራለሁ ማለት ነው። እንግዲህ ጨርሻለሁ። አንተ ኃይል በጣም ይጠይቃል ታውቃለህ። በእርግጥ አውቃለሁ ከዚህ በፊትም ግን በተለይ የከተማ ልጆች ሆናችሁ እንደዚህ እንጨት መፍለጥ ላይ በፍጹም ፈልጬ አላውቅም። ቤት ላይ ማለት ማዘሯ ብዙም እንትን አትልኝም እና የሚፈልጡ አሉ የሚዞሩ እነሱ ይመጣሉ። ከመጡ በኋላ ፈልጠው በክፍያ ማለት ነው እንደዛ ነው እንጂ ወፍ እንደውም ማዘሯ ራሱ ትፈልጥ ነበር አስታውስ ነበር። ማዘሬ ማለት ነው ትክክለኛ ማዘሯ። እና ሀይል በጣም ይጠይቃል። ሁለት አካባቢ ነበር የፈለጥኩት። በጣም ጊዜ ወስዶብኝ ነበር። በመሃል እረፍት ምናምን እና ሀይል የሚጠይቅ ነገር ነው። ብትለማመዱት ጥሩ ነው። በጣም በቃ ሀይል አለኝ ብሎ የሚተማመን ሰው ይቺ እንጨት ላይ ብታይ የፊዚክስ እውቀት ብቻ አያተርፍም፣ ትንሽ ይጠይቃል ይሄኛው። ዘዴዎችን መጠቀም ግን አንዳንዴ ለማንኛውም guys ነገ አካባቢ ነው መሰለኝ የሆነ ቦታ ወጣ እንላለን። ቦታው ምንድነው? Family የአክስቴ የአደይ የመጀመሪያ ልጅ ማለት ነው አለች እና የእሷ ልጅ family። በነገራችን ላይ እዚህ አዲግራት ቤተሰብ በጣም የተያያዘ ነው ብያችሁ ነበር። ባለፈው ላይ cut ካላረኩት በቀር አብዛኛው ሰው family ነው። እርስ በርስ የተዛመደ ሰው ነው በጣም ከምላችሁ በላይ። ሌላ ሀገር ሄዳችሁ አሁን የአንድ ሀገር ልጅ ናችሁ፣ ሌላ ሀገር ስትሄዱ የሀገሬ ልጅ ምናምን ትላላችሁ። አሁን ሌላ ቦታ ሄደው ግን የዚህ አዲግራት ሰው ምን አለ የሀገር ልጅ ብቻ ሳይሆን ዘመድም ሊሆን ስለሚችል የመሆን እድላቸው በጣም ከፍተኛ ነው። እና በ percent ስታሰሉት እዚህም ያው ብዙ family አለ ብያችኋለሁኝ። ግን ሁሉንም ከቻልኩ የምችለውን ያክል ለማሳየት እሞክራለሁኝ። እና የአክስቴ ልጅ ናት። የቤተሰብ ትውውቅ አለና እዚህ አዲግራት ሳይሆን ከአዲግራት ወጣ ይላል። የምችለውን እንግዲህ ቆይታ የምናደርግ ይሆናል ከቻልኩ ማለት ነው። ቪዲዮ ላይ family ይኖራል፣ ተሰብስበን ነው የምንሄደው። የአደይ ወንድማቸው አለና እሱ ይዞን ይሄዳል ብለውኛል። አልነገሩኝም፣ አደይ ናት የነገረችኝ። አሁን አያቴ ማለት ነው። እናወጣለሁ።
አሁን ማታ ዛሬ ላይ ወጣና ከተማ ድሬ family ጋር፣ አክስቶቼ ጋር አንድ ላይ፣ I forgot፣ የእንትኑ የከተማዋን ስም ረሳሁ። የቤተሰብ ትውውቅ ነው እንትን እንላለን። Okay፣ ቀጣይ እስክንገናኝ እንግዲህ ይመቻችሁ።